ሰላም ወንድሜ፣ ዛሬ አንድ አፍታ ቆም በልና አዳምጠን። በፍቅር ዓለም ውስጥ ለምን ብዙ ጊዜ እንደምንሳሳት አስበህ ታውቃለህ? ለምን ብዙ ወንዶች ፍቅራቸውንና ጥረታቸውን ሙሉ በሙሉ ሰጥተው በስተመጨረሻ ግን ብቻቸውን እንደሚቀሩ አስበህ ታውቃለህ? ምክንያቱም ዛሬ የምናየው የሴቶች ስነልቦና እኛ ከምንገምተው በላይ ጥልቀት ያለውና አንዳንዴም መራር መሆኑን ነው። ዛሬ የምንነግርህ ነገር የአይንህን መጋረጃ የሚገልጥና ከሴቶች ጋር ባለህ ግንኙነት ውስጥ ሁልጊዜም የሚጠቅምህ ነው። አትኩረህ አዳምጠን። ምክንያቱም ሁሌ እንደምትሰማው ፍቅር ብቻውን በቂ አይደለም። አንድ ጥያቄ እንጠይቅህ። ሴቶች የእውነት ምን ይፈልጋሉ ስትባል ምን ትመልሳለህ? ምናልባት ፍቅር፣ ደህንነት፣ እምነት ብለህ ትመልስ ይሆናል። እነዚህ ሁሉ እውነቶች ናቸው። ግን እነዚህ ነገሮች ብቻ በቂ ናቸው? እንደ አውሮፓውያን አቆጣጠር በ1996 በዋሽንግተን ዩኒቨርሲቲ የተካሄደው አንድ ጥናት እንዳመለከተው ወንዶች ለፍቅር አጋሮቻቸው በሚያደርጉት ጥረትና በሚሰጡት ስሜታዊ ምላሽ መካከል ትልቅ ልዩነት አለ። ብዙ ወንዶች ነገሮችን በመግዛት፣ ኪራይ በመክፈልና አካላዊ እርዳታ በመስጠት ፍቅርን ሲያሳዩ፣ ሴቶች ደግሞ ከዚህ በላይ የሆነ ነገር ይፈልጋሉ። ይህ ነው ዛሬ ወደምንወያይበት ርዕስ የሚወስደን። እነዚህ አራት መራር የሆኑ የሴት ልጅ ስነ ልቦና እውነቶች አንተን ካላስፈላጊ ስቃይ ያድኑሃል። ለዚህም ነው ይህንን ቪዲዮ እስከ መጨረሻው መመልከት የሚኖርብህ። እነዚህን መራር እውነታዎች እንደሚከተለው እናቀርብልሃለን። አንደኛ፣ አንዲት ሴት አንተ በምታደርግላት ነገር ሳይሆን በሚሰማት ስሜት ትመራለች። አንተ ዓለምን ልትገዛላት ትችላለህ፣ የኑሮዋን ሸክም ልታቀልላት ትችላለህ። ግን አንድ ቀን ስትነቃና የተለየ ስሜት ተሰምቶኛል ብላ ስታስብ ሄደች ማለት ነው። ለምን ብለህ ከጠየቅክ ምክንያቱ ደግሞ ሴቶች የሚመሩት በስሜት እንጂ አንተ በምትሰጠው ነገርና በምታደርገው ጥረት አይደለም። የስነ ልቦና ባለሙያዎች እንደሚገልጹት የወንድ ጥረት የሚለካው በተጨባጭ በሚታዩ ነገሮች ሲሆን የሴት ምላሽ የሚለካው ግን ስሜታዊ በሆኑ ልምዶች ነው። ይህም ማለት አንተ የምታደርጋቸው ነገሮች ምንም ዋጋ የላቸውም ማለት አይደለም። ነገር ግን ከምታደርጋቸው ነገሮች በስተጀርባ ያለው ስሜት ቀስቃሽነት ከጠፋ ከእሷ ጋር ያለህም ግንኙነት አብሮ ይጠፋል ማለት ነው። ይህ በጣም አስገራሚውና ሴቶችና ወንዶች የሚለያዩበት ነገር ነው። ወንዶች ቤታቸውን በማሟላትና ቤታቸው ውስጥ እንዳይጎድል ይሮጣሉ። ነገር ግን ሴቶች በዚህ መንገድ ብቻ ደስተኛና ጥሩ ግንኙነት አይመሰርቱም። ሴቶች አንተ ያደረግከው ነገር ምንም ያህል ብዙ ቢሆንም ትርጉም የሚሰጡት ግን ምን ያህል የእነሱን ስሜት ነክቷል በሚለው ነው። እነዚህ አንተ የለፋህባቸውና ለእሷ ያመጣሃቸው ስጦታዎች ወይም ነገሮች የእሷን ስሜት ካልገዙ ስሜቷን የሚነካውን ነገር ፍለጋ መሄዷ የማይቀር ነው ማለት ነው። ሁለተኛ፣ ትኩረት ለአንዲት ሴት ሱሷ ነው። እውቅና ደግሞ የገንዘብ ምንዛሬዋ ነው። ብዙ ሴቶች አማላይና ከፊል እርቃናቸውን ሆነው ሳይቀር በኦንላይን ፎቶአቸውን የሚለጥፉት፣ በጓደኞች ስም የሚከተሏቸው ወንዶች የሚበዙት፣ ሁልጊዜ ደስ የሚሉኝን ብቻ ነው የማወራው ብለው የሚያስቡበት ምክንያት ይኸው ነው፣ ትኩረት ለማግኘት። ይህ የትኩረት ኢኮኖሚ ነው። አንድ የ2018 የካሊፎርኒያ ጥናት እንደሚያመለክተው ከሆነ ማህበራዊ ሚዲያ ላይ የሚገኝ አዎንታዊ ምላሽ፣ like እና comment ማለት ነው፣ በሴቶች አእምሮ ውስጥ ያለውን የደስታ ሆርሞን ወይም ዶፓሚን መጠን ከፍ ያደርገዋል። ይህ ማለት ትኩረት ልክ እንደ መድኃኒት ይሰራል። እናም ያ ትኩረት ከአንተ ብቻ ሲሆን ነገሩን ለመቆጣጠር ትችላለህ። ነገር ግን ያ ትኩረት ከአንተ መምጣት ሲያቆም ከሌሎች ምንጮች መፈለግ ትጀምራለች። በማህበራዊ ሚዲያዎች ላይ እርቃን ቀረሽ ፎቶዎችንና ቪዲዮዎችን የሚለጥፉ ሴቶች ዋናው ዓላማቸው ምን ይመስልሃል? በዋናነት የሌሎችን ትኩረት ለማግኘት ነው። እናም እንደምታውቀው አሁን ላይ ትኩረት ይሸጣል። ከፍተኛውን ትኩረት ያገኘ ሰው ከፍተኛ ገንዘብ ይሰራል። እናም ካንተ ጋር ያለች ሴት አንዴ በማህበራዊ ሚዲያ የትኩረት ማዕከል ከሆነች ከእጅህ እንደወጣች ቁጠረው። ምናልባት በየሚዲያው ሁልጊዜ ትኩረትን ለመሳብ የሚሞክሩ ሴቶችን አይተህ ይሆናል። አንዳንዶቹም ከሚወዱት የወንድ ጓደኛቸው ወይም ፍቅረኛቸው ጋር ሆነው አይተህ ይሆናል። ግን ያ ዘላቂ አይደለም። ገበያ ላይ የወጣ ነገር የመሸጥ እድሉ ሰፊ እንደመሆኑ መጠን የተለየ ትኩረት ያገኘች ሴትም ከአንተ እጅ የመውጣት እድሏ ሰፊ ነው። እናም ወንድሜ ቁርጥህን እወቅ። በየማህበራዊ ሚዲያው ላይ ትኩረትን የምታሳድድ ከሆነች እሷ ላንተ ታማኝ አይደለችም። ለትኩረት ኢኮኖሚ ነው ታማኝነቷ። ሶስተኛ፣ ብዙም የማትጨነቅ አይነት ወንድ ከሆንክ የበለጠ ትቆጣጠራለህ። ስለ እሷ አብዝተህ ስትጨነቅ አንተ ለእሷ የምትተነበይ ትሆናለህ። አንዳንዴ የትም አይሄድም ብላ ታስባለች። እንዲህ ሲሆን ወሰንህን ለማለፍ እየሞከረች ነው። ግን እሷን በቀላሉ መተካት እንደምትችል ስታውቅ ያኔ ባህሪዋን ታስተካክላለች። ይህ ከጭካኔ የመነጨ አይደለም። በስነ ልቦና ጥናት The Principle of Least Interest የሚባል ነገር አለ። አንድ ጥናት እንደሚለው ከሆነ በግንኙነት ውስጥ ያነሰ ፍላጎት ያለው ሰው የበለጠ ስልጣን ይኖረዋል። ይህ ማለት እሷን ማክበር ማቆም አለብህ ማለት አይደለም።
ግን መለያየትህ በህይወትህ ላይ ምንም ተጽዕኖ እንደማይኖረው ማሳየት አለብህ። ሴቶች ጥብቅ እንድትልባቸው አይፈልጉም። ሁልጊዜም እንድትንከባከባቸውም አይፈልጉም። ያቺ ሴት ችላ መባልንና መተውን ስታስብ የበለጠ ወደ አንተ ትቀርባለች። ምክንያቱም ችላ መባል ለሷ የስሜት ስብራትን፣ አለመፈለግንና ሌሎች መጥፎ ስሜቶችን ያመጣባታል። እናም ችላ የማለትን ስትራቴጂ ካልተጠቀምክ ታመልጥሃለች። ብዙ ወንዶች ይህንን ችላ ማለት ይፈሩታል። ምክንያቱም በዛው ብታመልጠኝስ ብለው ያስባሉ። ነገር ግን ይህ ፈጽሞ ስህተት ነው። ሁልጊዜም ማስታወስ ያለብህ ግን ችላ ስትል በስትራቴጂ መሆን ይኖርበታል። ይህም ማለት መቼ ችላ ማለት እንዳለብህና መቼ ማለት እንደሌለብህ ማወቅ ይኖርብሃል ማለት ነው። አራተኛ፣ ሁሌም ትፈትንሃለች። አንድ ጊዜ ግን ከወደክ ሁሉም ነገር ያበቃለታል። በግንኙነት ውስጥ ካለህ አሁን ልብ ብለህ አዳምጥ። ሴቶች የማይረቡ ወይም ደግሞ እዚህ ግባ የማይባሉ የሚመስሉ ፈተናዎችን በግንኙነት ውስጥ ሲገቡ አያቆሙም፣ ይፈትኑሃል። ይልቁንም እየጨመረ የሚሄድ ፈተናን ያመጡብሃል። ይህ በእርግጥ አንዳንድ ጊዜ የፍቅር ምልክት ተደርጎ ይወሰዳል። እሷ ያንተን ጥንካሬ ማየት ትፈልጋለች። ለምን ካልክ ምክንያቱ ደግሞ እሷ የምትፈልገው ወንድ ጠንካራ፣ በራሱ የሚተማመንና በቀላሉ ሊበገር የማይችል መሆኑን ማረጋገጥ ትፈልጋለች። በዚያ ፈተና ቅጽበት አንተም አልተውሽም ብለህ መለማመጥ የለብህም፣ ልክም አይደለም። ይልቁንም በምትኩ በራስ መተማመንህን በተግባር ማሳየት ነው። ከዚህ በፊት አንድ የስነ ልቦና ባለሙያ እንደተናገረው ከሆነ ሴቶች የሚፈልጉት ይቅርታን ሳይሆን ወንድነታችሁንና መረጋጋታችሁን ነው ብሏል። እናም እንደ ወንድ አንድ ጊዜ ከተሰበርክና ፈተናውን ካላለፍክ ከዚህ በፊት እንደምታይህ በፍጹም አትመለከትህም። ይህ ፈተና በተደጋጋሚ ሊያጋጥምህ በግልጽ ወይም በስውር ሊሆንብህ ይችላል። ፈተናው በቀልድ መልክ የሚቀርብ ወይም ደግሞ የእውነት የሚቀርብ ሊሆን ይችላል። እናም ሁልጊዜ ንቁና ጠንካራ በመሆን የማይናወጥ ስብዕናን በመላበስና በአንተ ላይ የህይወት ዘመን እምነት እንዲኖራት በማድረግ ማሸነፍና ፈተናውን በብቃት ማለፍ ይኖርብሃል። እንግዲህ ወንድሜ፣ እነዚህ እውነቶች ምናልባትም የልብ ትርታህን አፍጥነውት ሊሆን ይችላል። ግን መርሳት የሌለብህ ነገር እነዚህ እውነቶች የሴትነትን ውበትና ፍቅር አይቀንሱም። በተቃራኒው እንዴት ፍቅርን በአግባቡ እንደምትመራ፣ ራስህን ሳትሰብር እንዴት ማፍቀር እንደምትችልና ከሴቶች ጋር ጥልቅና ትርጉም ያለው ግንኙነት እንዴት እንደምትፈጥር ያስተምሩሃል። ታዲያ ይህንን እውቀት መያዝህ ከዚህ በኋላ በፍቅር ግንኙነት ውስጥ የሚደርስብህ ድንገተኛ ጥፋት ይቀንሳል። አንተም ራስህን ከጥፋት እንድታድን፣ እውነተኛ ፍቅርን እንድታገኝና ዘለቄታዊ ግንኙነት እንድትፈጥር ይህ ቪዲዮ ይጠቅምሃል ብለን እናስባለን። የዛሬው ቪዲዮ ይህንን ይመስል ነበር። ይህ ቪዲዮ ጠቃሚ ሆኖ ካገኘኸው like ማድረግና ለሌሎች ወንድሞችም share ማድረግህን አትርሳ። ለተጨማሪ እንደዚህ አይነት ቪዲዮዎች subscribe ማድረግህን እርግጠኛ ሁን። ሀሳብና አስተያየት እንዲሁም ጥያቄዎች ካሉ በ comment ላይ አሳውቀን። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም።